ሰዎች ምን ያስባሉ? ይሄ ሀሳብ በእኔ logic ይሄ ነው። በሰዎች logic ምን አስበው ሊሆን ይችላል? ምን አይተው ሊሆን ይችላል? የኔ ሀሳብ መቼም ብቸኛው የዓለም ሀሳብ አይደለም አይደለ? የኔ እይታ ብቸኛው ትክክል እይታ አይደለም። ሰዎች ምን አስበው ሊሆን ይችላል? ምናልባት ሰዎች ያሰቡት የረጅም ጊዜ እቅዳቸው ሊሆን ይችላል። ትክክለኛው እኔ ያሰብኩት የአሁኑ ሊሆን ይችላል። Just short term የሆነ እቅድ ሊሆን ይችላል የኔ። ሰዎች ግን ያሰቡት ራቅ አድርገው ነው። Long term ነው ያቀዱት። ስለዚህ ምን አስበው ሊሆን ይችላል? እስኪ እኔ ትክክል ነኝ፣ በዚህ መልክ አስቤዋለሁ። ነገ ይሄ ነገር ጉዳት አለው። ግን በእነሱ አስበው ምን አስበው ሊሆን ይችላል? እስኪ እንጠይቃቸው፣ ሄደን እንጠይቃቸው። አለመጠየቅ ጉዳት አለው አይደለ? እስኪ ምን አስበው ሊሆን ይችላል? እስኪ እንስማቸው። በእኔ ትክክል ነው ልንገራቸው የኔን እንትን፣ በሰዎች እይታ ግን ምን አስበው ሊሆን ይችላል? ነገ ይሄ ነገር ጉዳት አለው፣ ነገ ነገር መንገዱ አያዋጣም ብለን አስበናል። ነገ ላይ ግን ከነገ በኋላ ምን አስበው ሊሆን ይችላል? ሰዎች ምን ይላሉ በዛ ሀሳብ ላይ? እስኪ እንጠይቃቸው፣ ቀረብ ብለን እናዋራቸው። በርቀት የሚባል ውሳኔ የለም። እኔ ብቻ ትክክል ነኝ የለም። እስኪ እንስማቸው፣ እናዳምጣቸው ነው point ኡ። ከነገ በኋላ ያሉ ጊዜያትን ብዙ የምናተርፋቸው ጊዜዎች አሉ። ብዙ የምናተርፋቸው ነጋዴ ወይም የሆነ ስራ ስንሰራ 100 ብር አጥተን 1000 ብር ካገኘን ተጎዳን ነው እንደሚባለው። ያ ነው እኮ ጥያቄው። ነገ ላይ ልንጎዳ እንችላለን። ነገ ላይ ግን ከነገ በኋላ ያሉትን ጊዜያት ግን በጣም ብሩህ ከሆኑ ነገ ለምን sacrifice እናደርገው? ጋሪ ወደ ግራ ወደ ቀኝ እንዳይ ተደርጓል አይደለ? ስለዚህ እኛም እንደዛ ሁነን እንደ ጋሪ ሁነን ሊሆን ስለሚችል እስኪ open space ላይ እንየው። እዚች room ሁኜ የማየው ዩኒቨርሲቲ እና ህንፃ ላይ ሁኜ የማየው ይለያያል። ምናልባት እኔ room ውስጥ ሁኜ ይሆን እንዴ ዓለምንም ማየት እውነታንም ማየት፣ ወይ እንደ ጋሪ ተከልዬ ይሆን እንዴ ዓለምንም ማየት? ያ ማለት እውነታ ማለት ፊት ለፊት ያለው ብቻ ነው አይደለ? እውነታ ማለት በሰውየው እይታ፣ እውነታ ማለት ግን ከኔም ውጭ ብዙ እውነታዎች አሉ። መደማመጥ መዳበር ይችላል። ብዙ እናወራለን፣ ትንሽ እናዳምጣለን። ለዛ ነው ሁለት አፍና አንድ ጆሮ ያስፈልገን ነበር። አናዳምጥም፣ ግን ትንሽ አዳምጠን እናወራለን ነው። ብዙ እናወራለን፣ ትንሽ እናዳምጣለን። የሌላውን perspective እይታ እናዳምጥም፣ ግን የእኛም ብቻ ነው መጫን የምንፈልገው። That's totally false። ብዙ ስናዳምጥ አእምሮ ውስጥ ይብላላል አይደለ? አእምሮ ውስጥ ይብላላል ነገሮቹ በደንብ ተረድተን ይብላላል ነገሮች። መጀመሪያ በደንብ እንስማቸው። እኛ ስሜታችን እንቆጣጠርን። እስኪ ሰዎችን እስከሚጨርሱ ድረስ እናዳምጣቸው። እስከሚጨርሱ ድረስ እናዳምጣቸው ሙሉ በሙሉ። ምክንያቱም ከነሱ ላይ በህይወታችን ስንፈልገው የነበረው የህይወት መስመር ሊገኝ ስለሚችል በደንብ እናዳምጣቸው።